ይብዛልኝ። ተናፍቃችኋል። እንግዲህ ከስንት ቀን በኋላ መጥቻለሁ። ትናንት ዕለት ዛሬ እግዚአብሔር ይመስገን ስለ ሁሉም ነገር። እንግዲህ ሰሞኑን አዳዲስ ነገር እያየን ነው። በጣም ደስ የሚልም የማይልም እያየን ነው። ስለ ሁሉም ነገር እግዚአብሔር ይመስገን እያልኩኝ እንግዲህ ዛሬ የመጣሁበት በቴዲ ነው። ቴዲ እንግዲህ ትናንት ዕለት የተለቀቀውን ቪዲዮ አይታችኋል አብዛኞቻችሁ። የቤት ሰራተኛ መስላ ገብታ ቴዲን ልታጠቀው የነበረች እናቱን ታሞ ሐኪም ቤት እንደገቡ ሰምታችኋል። ስለ እናቱም አንዳንድ ነገር እላችኋለሁ። More ደግሞ ቴዲ አሁን ላይ ቤት ውስጥ ያሉ ሰዎች ወይም አካባቢ ያሉ ሰዎችን እንግዲህ ዞር ዞር ብሎ በሚያጣራ ሰዓት አንድ ሰው ሁሉንም ነገር ፍርጥጥ አድርጎ እስከ መጨረሻ ካሁን በኋላ ከዚህ ስራ መውጣት እፈልጋለሁ፣ እውነቱን መናገር እፈልጋለሁ ብሎ እንግዲህ እውነቱን ነግሮታል። ቴዲ ወንድማችን እንግዲህ እግዚአብሔር ይመስገን እግዚአብሔር ስላተረፈው ቤት ውስጥ የተዘጋጀለት ወጥመድ ምንም ነገር እናቱ ትንሽ ታመዋል፣ ግን ምንም አይደለም እግዚአብሔር ይመስገን ማለት ነው። የባሰ ስላለ እግዚአብሔርን ማመስገን ነው። ሞት ደግሞ አሁን ላይ ትንሽ በቴዲ ላይ ተነስተውበታል ነው የምላችሁ። በቃ እንደምታዩት ቴዲ ሮጥ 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 እያለ ስለሚሰራ የእነሱን ወጥመዳቸው የእነሱን ወንጀላቸውን ፊት ለፊት እያጋፈጧቸው ስለሆነ እነዚህ ወንጀለኞች ደግሞ እውነት እንዲወጣባቸው የማይፈልጉ እንግዲህ የሰውን ድክመት የሰውን እንትን የሚፈልጉ ሰዎች ታውቃላችሁ፣ ስንት ለሰው ሴራ ምንም አይተኙም ማለት ነው። በዚሁ አጋጣሚ እግዚአብሔር ይመስገን ቴዲ ምንም ነገር አልሆነም። ግን ደግሞ መጠንቀቅ አለባቸው በዚህ ነገር ላይ። አሁን ላይ ትንሽ ከባለፈው አሁን ላይ ትንሽ በጣም እንጃ የእውነት እኔ ራሱ በጣም እየፈራኋቸው ነው። ምክንያቱም ሰዎቹ ተስፋ የሚባል ነገር የላቸውም። እያንዳንዳቸው የሚሰሩት ስራ በተለይ አቶ የኤልሳ አባት ከተገኙ በኋላ ተፈሪ በጣም ብዙዎቻቸው ተደናግጠዋል። የሚያደርጉትን አያውቁም። በየእንትኑ ሰው ይቀጥራሉ፣ ወጥመድ ያዘጋጃሉ። ግን ሁሉም ነገር አልሆነላቸውም። ሁሉም እየከሸፈባቸው ነው ያለው። እንግዲህ ብለው ብለው ድለው ብለው ባልሆነው ነገር ስለመጡ ነው እንጂ የዛሬው እንግዲህ ኤልሳን ለማፈላለግ ሲሉ እነሱ ደግሞ እንግዲህ ፊት ለፊት ሌላ ወጥመድ እያዘጋጁ ኤልሳን እንዳይፈልጉ የሚያደርጉት ነገር በፍጹም ሊሳካላቸው አልቻለም። More አሁን ይሄ አቶ ማነው ዋሲሁን ወንድማችን ከሞተ በኋላ የእሱን ገዳዮች አንድ ባንድ እየያዙ እንግዲህ ከጀርባ ማን እንዳለ ሁሉንም እየተናገሩ ነው ያሉት ልጆቹ። በዛም ምክንያት ይመስለኛል አሁን እነዚህ ትልልቅ ወንጀለኞች መሸንፈትን አይወዱም ታውቃላችሁ። ሁልጊዜ እነሱ ብቻ ማሸነፍ እንጂ ከነሱ በላይ ሰው የለም። ትናንት ዕለት የተለቀቀውን የእንትና ቪዲዮ አይታችሁ ከሆነ እኔ እረግጥሃለሁ፣ እኔ ምንም ነገር ብታመጣ ከኔ የምታመልጥ ሰው አይደለም እያለ ሲያስፈራረው ነበር ማለት ነው። አቶ ጌታሁን የሚባለው ሰውዬ ተይዟል። ግን ለቴዲ በጣም ዛቻ፣ ማስፈራሪያ ብዙ ነገር ሳትወጣ ከዚህ ከግቢ ብዙ ነገር ማድረግ እችላለሁ፣ እንደዚህ ማድረግ የምችል ሰው ነኝ፣ አንተ ምንም አቅም የለህም እያለ እንግዲህ ብር ያለው ሰው ታውቃላችሁ። እነሱ ደግሞ ጀግናው ደግሞ እንግዲህ የእሱን የአቶ ጌታቸው የሚባለውን ሰውዬ ድርጅቱን እንዳሻሸገበት መስራት እንደማይችል ምናምን ሲናገር ነበር። በዛም ምክንያት ሰውየው ያለምንም እንትን በቃ በየሰከንዱ በየእንትኑ ወጥመድ እያዘጋጀ ለእነ ቴዲ ብዙ ነገር እንትን እያለ ነው። ግን ምንም ነገር እስካሁን ድረስ ቤት ውስጥ ራሱ መታ የነበረች ሰራተኛ እንግዲህ የእነሱም እጅ ይኖርበታል ብዬ ነው የማስበው። እንግዲህ ለቴዲ የተዘጋጀው ወጥመድ። ሌላው እንግዲህ እናቱ በጣም ደህና ናት፣ እግዚአብሔር ይመስገን። ሐኪም ቤት ሄዶ ልዑል ጠይቋት ምናምን ያሳየን ነበር እና ደህና ናት። እኔ እንደፈራሁት አይደለም፣ እግዚአብሔር ይመስገን። ምንም ነገር አልተሳካላቸውም እነዚህ ወራዶች ማለት ነው። አሁን ሁሉም ነገር እያበቃ ነው። በቃ ሁላቸውም እንትን የሚወርዱበት ቀን እየደረሰላቸው ነው። እያንዳንዱ የእጃቸውን የሚያገኙበት ቀን እየደረሰ ነው። አልቆላቸዋል።
ለዛም ነው ተስፋ ስለሌላቸው በየእንትኑ ለሰው ወጥመድ እያዘጋጁ እንደዚህ እንትን የሰው ልጅ እያሰቃዩ ያሉት። እኔ በጣም ያሳዘነኝ ነገር ምን እንደሆነ ታውቃላችሁ? አሁን እነዚህ ህፃናቶች ከእነሱ ጋር እንዲሰሩ የተሳተፉ ልጆች ገና በጣም ትንሽ ልጆች ናቸው። ለምንም ነገር የማይሆኑ ልጆች። እነሱ ግን በገንዘብ እንግዲህ 10,000ም ሆነ 20,000ም ሰጧቸው። እነሱ ያው በስራቸው እንትን አይሉም። ስለዚህ ለዛም ይመስለኛል እነዚህ ህፃናቶች ምንም በማያውቁት እዚህ ሁሉ ጣጣ ውስጥ የገቡት እና ሲያዙ ራሱ የሚሉትን አያውቁም። አንዱ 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 በቃ ብዙ ነገር ይቀበጣጥራሉ። ብቻ እስኪ እናያለን እናያለን። ኤልሳ ብቻ ትገኝና ከዛ በኋላ እያንዳንዱ የኤልሳ አባት ሙሉ ጤናው ተመልሶ በእግሩ መሄድ ሲችል ሁሉም ሰው ያበቃለታል። ይህ አሁን የሚኩራሩበት ድርጅት የሚሉት ምን ምን የሚሉት እያንዳንዳቸው የስራቸውን የሚያገኙበት ሰዓት ስለደረሰ በጣም ዘብር ብለዋል። እንግዲህ እስኪ እናያለን ብቻ ማናቸው እነ ቴዎድሮስ እና ልዑል ምንም ነገር እንዳይገጥማቸው ብቻ ለእነሱ ጸሎት አድርጉ። የእውነት የእነሱ ነገር ትንሽ ያሳስባል። ሰዎቹ አሁን ላይ ተስፋ እየቆረጡ ስለሆነ የሚያደርጉትን አያውቁም። ጥንቃቄ አሁን ላይ በጣም ጥንቃቄ የሚያስፈልገው ሰዓት ላይ ነው። አሁን በቃ እስካሁን ድረስ ብዙ ርቀት ሄደዋል፣ ብዙ ነገር አይተዋል፣ ብዙ አዲስ ነገር አምጥተዋል። የአሁኖቹ ደግሞ በጣም እኔ እንጃ በስመ አብ። ይሄ ማነው ስሙ መስፍን የተባለው ሰውዬን አስታወሱኝ። እሺ የእውነት እሱ ሰውዬ ምን ያክል ጨካኝ እና አረመኔ እንደሆነ ታውቃላችሁ። እና አሁን ላይ ደግሞ የዚህን ሰውዬ ሳይ እጅግ በጣም ይሄ ነው ተብሎ የማይነገር በጣም እኔ እንጃ ብቻ እግዚአብሔር ይጠብቃቸው። ደግሞ ደስ ያለኝ ነገር የቴዎድሮስ እናት ምንም ነገር በጣም እንደፈራሁት አይደለም። እንግዲህ የታመሙት ይቺ ሰራተኛ ከገባች በኋላ ነው። በፊት ምንም ነገር አልነበሩም፣ ጤነኛ የነበሩ ሰዎች። ይቺ ልጅ እንግዲህ ከመጣች በኋላ ምን እንዳበላቻቸው ፈጣሪ ነው የሚያውቀው። ያው ልጅቷ already ተናግራለች፣ ተልካ እንደመጣች ለቴዎድሮስ ምን ምን አድርገሽ ስጭ እንደተባለች ሁሉም ነገር ተናግራለች። More ደግሞ እናቱ ደግሞ እንዴት እንዳለች ባላቅም፣ አንዳንድ ጊዜ ግን በስመ አብ ያላሰባችሁት ነገር በቃ የእውነት ጭራሽ ቤታቸው ድረስ ይሄዳሉ ብዬ እኔ አስቤም አልሜም አላቅም። በዚህ መማር አለባቸው፣ ጥንቃቄ ማድረግ አለባቸው። ብቻ እስኪ እናያለን ወደፊት። ተስፋ የሌላቸው ሰዎች ናቸው። አቤቱ ስንቱን አየንም በዚች ትንሽ ቀን። ሰው ምን ያክል ጨካኝ እና አረመኔ እንደሆነ ለሰው ልጅ። ሰው ገንዘብ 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 እያለ የሰው ሕይወት ማበላሸት፣ የሰውን ሕይወት በገንዘብ መተመን፣ ኧረ ጉድ እኮ ምን ጉድ ነው ጎበዝ! ኧረ ወደዛ ከባድ ነው በጣም የእውነት ስሜቱ ከባድ ነው። ምን እንደሚሻል አላውቅም። መጨረሻው ምን እንደሚሆን አላውቅም። ብቻ እግዚአብሔር ኤልሳ ተገኘች የሚባልበትን ቀን ቅርብ ያደርገው። ከዛ ውጭ ብዙም ተስፋ ያለን ሰዎች ነን። እነዚህ ወንጀለኞች ካሁን በኋላ ምንም ነገር ስላበቃላቸው አሁን በደንብ ጥንቃቄ ማድረግ አለባቸው። እነ ልዑል መዘነጋጋት የለባቸውም። በተለይ መኖሪያ ቤት መሄድ የለባቸውም። እኔ ግን አንዳንዴ comment በጣም ብዙ comment ይጻፋል። ቤት መኖሪያ ቤት አትሂዱ፣ እንደዚህ ጫካ ውስጥ የሆነ ቦታ ሲቀጥሯቸው አትሂዱ፣ ይህ ሁሉ ይጽፋል። ግን እነሱ ግን ምንም ነገር እንትን ባላለ ይሄዳሉ። በኋላ የሆነ ችግር ተፈጥሮ ወይኔ ምናምን ከማለት ሳይሆን መጠንቀቅ የተሻለ ነው ብዬ ነው የማስበው። እና ደግሞ ሰውም ከሰውም እግዚአብሔር ይጠብቃቸው፣ ክፉ ነገር አይንካቸው። የእውነት ምንም ነገር ምንም ምንም ለሰው ልጅ ለማንም ሰው ጠላት የሚሆን መልካሙን ሁሉ ነው የምመኝለት። ከባድ ነው በጣም ስሜቱ፣ እያንዳንዱ ሰከንድ የሚሰሩት ስራ የሚያመጡት ነገር ስናይ እኛ እዚህ ጋር ቁጭ ብለን ስናይ ቀላል ነው፣ ግን እነሱ ግን በጣም ብዙ ውጣ ውረድ በጣም ብዙ እየተሰቃዩ ነው ያሉት እና ፈጣሪ ብቻ ይጠብቃቸው ከክፉ ነገር ሁሉ እያላችሁ ጸሎት አድርጉላቸው። ሀገራችን ኢትዮጵያን ሰላም ያደርግልን። አረ ይሄ ብር የሚያሳድዱ ሰዎች እግዚአብሔር ልቦና ይስጣቸው። እንደው ልብ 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 ይስጣቸው፣ ልቦና ይስጣቸው ብላችሁ እስኪ እንደ እውነት ሰው እንደዚህ ጨካኝና አረመኔ ይሆናል? እንዴት ነው የሰው ልጅ በብር የሰው ሕይወት የሚተምነው? ጭንቅላታቸው ትክክል ነው ብላችሁ ታስባላችሁ? እነዚህ ሰዎች እኔ አላውቅም። የእውነት በጣም ከባድ ነው። መጨረሻቸው ምን እንደሚሆን አላውቅም። ልብ ውልቅ ናቸው። እና ሰላም ሰላም ሰላምን ያሰማን እያላችሁ የቴዲ እናት ምንም ስላልሆኑ እግዚአብሔር ይመስገን። ቀጣይ ደግሞ ምን እንደሚፈጠር እንግዲህ አብረን እናያለን። እግዚአብሔር እነሱን ይጠብቃችሁ እያላችሁ ጸሎት አድርጉላችሁ። ለማንኛውም የምወዳችሁ እና የማከብራችሁ ዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like ያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe ያደረጋችሁ፣ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ እያልኩኝ ኢትዮጵያ ሀገራችንን ሰላም እንዲያመጣልን ከአሁኑኑ ምኞታችሁ ተመኙ። መጪው አዲስ ዓመት ነው። የኢትዮጵያን ሰላም ይመልስልን። ሀገራችን ላይ ያለውን ችግር እግዚአብሔር ይቅረፍልን፣ ሰላምን ብቻ ያስፍንልን እያላችሁ እስኪ ሁላችሁም comment ስር ሁላችሁም ተመኙ፣ ጸሎት አድርጉ። ባላችሁበት ሰላማችሁ ይብዛልኝ። Bye bye።